እነዚህ አምስት ወንድ ከሆናችሁ የሚያስፈልጋችሁ ባህሪዎች ናቸው። አንደኛ፣ የተጎጂነት አስተሳሰብ ህይወታችሁ ላይ ማስወጣት አለባችሁ እና ሁሉም ችግሮቻችሁን መፍትሄ መስጠት መጀመር አለባችሁ። ወንድ ስትሆኑ ከሌላ ሰው መጠበቅ የለባችሁም። ሁሉንም ነገር ለራሳችሁ መፍትሄ መስጠት አለባችሁ። እኔ ድሮ ማስታውሰው ትንሹን ነገር ፈልግና ትንሽ ችግር ሲያጋጥመኝ፣ የሆነ ጓደኛ ሲሰድባችሁ፣ የሆነ ነገር ሲያጋጥማችሁ ያንን ነገር አጋልነውና ችግሩን መፍትሄ ከመስጠት ይልቅ ያን ነገር እንዲጎዳኝ እና ያን ነገር ተጠቅሜ ደግሞ ድብርት ውስጥ እንድገባ እጠቀመው ነበር። ከዛም ህይወቴ ላይ ምንም አይነት ምንነት እንደሌለኝ፣ ለምን እንደተፈጠርኩ ራሴን ወቅሰው ነበር። እነዚህ ነገሮች በጣም መጥፎ ነገሮች ናቸው። የተጎጂነት አስተሳሰብ ያለው ሰው የትም ቦታ ሊደርስ አይችልም። ለምን? ለችግሮቹ መፍትሄ ከመስጠት ይልቅ ያንን ችግር ማጋነንና በዛ ችግር መሰረት በዛ ችግር ምክንያት ድብርት ውስጥ መግባትን ይመርጣል። ይህ አስተሳሰብ በጣም መጥፎ የሆነ አስተሳሰብ ነው። እዛ ለችግሮቻችሁ መፍትሄ መስጠት ግዴታ ወንድ ከሆናችሁ የሚያስፈልጋችሁ ባህሪ ነው። ሁለተኛ፣ በስሜታችሁ አለመመራት። በስሜቱ የሚመራ ሰው ሁሌ ደስታን ነው የሚያሳድደው ወይ የሆነ አይነት ነገር ነው የሚያሳድደው። ማለትም ስሜቱ በመራው ነገር የሆነ ስራ ያለበት መደሰት ስለፈለገና ያንን ነገር እያደረጉ መቆየት ስለፈለገ ብቻ ስራውን ትቶ አላማውን ትቶ ያ ነገር ላይ ይውላል። ይሄ በስሜቱ የሚመራ ሰው የሚገለጽበት መንገድ ነው። ለምሳሌ ስፖርት መግባት አለባችሁ እንበል፣ ግን ስልካችሁ ላይ social media ላይ scroll እያደረጋችሁ ነው እንበል። ስፖርት መግባት እንዳለባችሁ እያወቃችሁ ግን ስሜታችሁ ምን እያላችሁ ነው? ዝም ብለን ትንሽ scroll እናርግና ትንሽ እንደሰት የሚለው አስተሳሰብ ጭንቅላታችሁ ላይ ካለ ተነስታችሁ ስፖርት ቤት አትሄዱም ማለት። ለምን? በስሜታችሁ ስለተገዛችሁና በስሜታችሁ ስለምትመሩ። በስሜቱ የሚመራ ሰው ደግሞ ሌላ ምሳሌ የምሰጣችሁ ትንሽ ነገር ሲያጋጥመው ብልጭ ይልበትና መጣላት ይፈልጋል። በቃ ሁሌ ስሜቱ በመራው ነገር የሚመራ ሰው ማለት ነው። ልክ የሆነ ነገር ሲያጋጥመው፣ የሆነ ነገር ሲፈልግ በስሜቱ ተመርቶ የሚወስን አይነት ሰው ማለት ነው። ሶስተኛ፣ በየቀኑ አዲስ ነገር ለማወቅ፣ በየቀኑ አዲስ ነገር ለማሳካት ጉጉትና ተነሳሽነት ሊኖራችሁ ይገባል ወንድ ከሆናችሁ። ይህን ስላችሁ ግን ለምሳሌ አቋማችሁ አሪፍ ሆነ፣ ቢዝነስ ላይ መሄድ ትጀምራላችሁ። ከዛ ቢዝነሳችሁን አስተካከላችሁ፣ ከዛ ደግሞ ግንኙነቶች ላይ፣ ከዛ ከግንኙነት በኋላ ቤተሰብ መመስረት፣ የተለያዩ ነገሮችን በየጊዜው ለማሳካት ተነሳሽነት ያስፈልጋችኋል። ይህን ስላችሁ ግን በእንደዚህ አይነት ነገር ጭንቅላታችሁን እንዳትሸወዱ ተጠንቀቁ። አንዳንዴ እኔንም ጨምሮ ያጋጠመኝን ነገር ልንገራችሁ። ሁሌ ተጨማሪ ይፈልጋሉ፣ ተጨማሪ ይፈልጋሉ፣ ተጨማሪ ይፈልጋሉ። ግን ይሄ አንዳንዴ መጥፎ ሊሆን ይችላል። ለምን? Ego የሚባል ነገር አለ። እሱም ኩራት ማለት ነው። ኩራት የሚኮሩበት ነገር ማለት ነው። የሚኮሩበትን ነገር ለመፈለግ ግዴታ አዲስ ነገር ማሳካት፣ ልክ ያን ነገር ስታሳኩት ከመደሰት ይልቅ ሌላ ነገር የምትመኙ ከሆነ፣ ከዛ ያንንም ስታገኙት ሌላ ነገር የምትመኙ ከሆነ ህይወታችሁ ላይ ደስተኛ መሆን ታቆማላችሁ። ይህ ነገር እኔም አጋጥሞኝ ነበር። መደሰት የጀመርኩት መች ነው? የመጣሁበትን መንገድ ሳይሆንና ምን ያህል እየተለወጥኩ እንደመጣሁ ሳየው የዛ ዕለት ራሴ ላይ መኩራት ጀመርኩ። ይህን ስላችሁ አንድ ነገር ስታሳኩ ማቆም አለባችሁ ማለት አይደለም። ግን ስታሳኩ ምስጋና ሰጥታችሁ ራሳችሁ ላይ ኮርታችሁ ሌላ ነገር ደግሞ ለማሳካት ድጋሚ መነሳሳት ማለት ነው። አራተኛ፣ አቅማችሁን ከሚወስዱ ሰዎች ወይም ግንኙነቶች መራቅ አለባችሁ። ማለትም negative የሆነ energy የሚሰጧችሁ ሰዎች። Negative የሆነ energy ይስፋፋል እና ለምሳሌ አሁን ቪዲዮ መልቀቅ ፈልጋችኋል እንበል። እኔ አሁን ቪዲዮ መልቀቅ ፈልጌ ነበር እንበል። ቪዲዮ መልቀቅ ስጀምር ምንድን ነው ያጋጠመኝ? ለብቻዬ ነበርኩ። ማለትም ብቻዬን መሆን ነበር የምፈልገውና አንድ ጓደኛ ነበር የነበረኝ። አንድ እሱም positive ስለሆነና ስለሚያበረታታኝ ማለት ነው። ሌላ ሰዎች ጋር የራኩበት ምክንያት እንደሚሰድቡኝ፣ እንደሚያላግጡብኝ፣ የተለያዩ ነገሮች እንደሚነግሩኝ ስለማውቀው ከእነዚህ ሰዎች ካልራኩ demotivated ሆኜ እንደማልጀምር አውቃለሁ። ለምን? አንድ negative የሆነ thought ወይም አንድ negative የሆነ ድምፅ ይስፋፋና እናንተን አላማችሁ ላይ ከመድረስ ወደኋላ ያስቀራችኋል። እዛ negative ከሆኑ ግንኙነቶች አሁኑኑ መራቅ አለባችሁ። አምስተኛ፣ ሁሉንም የምታዩበትን ነገር መቀየር አለባችሁ። ማለትም እናንተ የምትጎዱት ስለዛ ነገር ያላችሁ እይታ ጋር የተያያዘ ስለሆነ ነው። ለምሳሌ የሆነ ሰው ደውላላችሁላቸው አላነሱም እንበል። ያን ነገር ስላላነሱት እኔን አይወዱኝም፣ ከኔ መራቅ ስለሚፈልጉ ነው ከማለት ይልቅ የሆነ ነገር አጋጥሟቸው ነው ብላችሁ perspective ኣችሁን መቀየር አለባችሁ። ምንድነው ጥቅሙ? ሁሉንም ነገር የምታዩበትን መንገድ ወደ positive የሆነ ነገር እየቀየራችሁ ትመጣላችሁ። እንደዛ ማትቀይሩት ከሆነ ሁሌ ትጎዳላችሁ። ሁሌ ሁሌ ሁሉንም ነገር በመጥፎ ነገር የምታዩት ከሆነ ከብዙ ሰዎች ጋር እየተራራቃችሁ ትመጣላችሁ። ለምን? እናንተ የምታስቡት negative የሆነ ነገር ከሆነ እነዛ ሰዎች ደግሞ የሆነ ነገር አጋጥሟቸው ሊሆን ይችላል፣ ወይ ደግሞ የሆነ ነገር ሆኖ ሊሆን ይችላል። እሱን ነገር ተረድታችሁ ካልሆነና perspective ኣችሁ ማትቀይሩት ከሆነ ብዙ ነገሮች ላይ ትጎዳላችሁ፣ ከብዙ ሰዎች ጋር ትራራቃላችሁ፣ ብዙ እድሎችም ያመልጧችኋል። እዛ ሁሌ positive የሆነ energy እና perspective ኣችሁን ወደ positive የሆነ ነገር ለመቀየር ሞክሩ። እነዚህ አምስት ወንድ ሆናችሁ የሚያስፈልጓችሁ ባህሪዎች ናቸው። እነዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።